ይስጥልኝ የፌስቡክ ጓደኞቼ፣ ቤተሰቦቼ እንዲሁም መላው ኢትዮጵያውያን ሰላም በያላችሁበት ይብዛላችሁ። ሀገራችንን እግዚአብሔር ሰላም ይጠብቅልን። ሀገራችንን በሰላም በጤና ልጆቿን ይጠብቅ እግዚአብሔር። አጠር ያለ ግጥም አቀርብላችኋለሁ። እመጣለሁ ያለን ዳግም ተመልሶ፣ ጊዜው ይህ መሰለኝ ምነው በዛ ለቅሶ። መቼ ነው የሚሆነው ዳግም የምትመጣበት፣ ለእስራኤል መንግስት የምትመልስበት ብለው ቢጠይቁት ደቀ መዛሙርቱ ብሎ የነገራቸው ለእናንተ አልተሰጠም ቀኑን መለየቱ። ያን ቀን ከአባት በቀር ልጅ እንኳ አያውቀውም መቼ እንደሚሆን መጨረሻው ዓለም። ነገር ግን ምልክቱ ይህ ነው የምመለስበት፣ ጻድቃንን ልጠራ ልወስድ ካለሁበት። ፍቅር ሲቀዘቅዝ ሲጠፋ ካለሙ፣ የጦርነት ነገር በዓለም ስትሰሙ፣ ድንጋይ በድንጋይ ላይ ሲነሳ ካያችሁ፣ መንግስቱ ያን ጊዜ ደርሷል ከደጃችሁ። በስሜ የሚመጡ የሐሰት ነቢያት ታምር ቢያሳያችሁ፣ ክርስቶስ በዚያ አለ ብለው ቢነግሯችሁ፣ ከቤት እንዳትወጡ ዛሬ ነገርኳችሁ። ምልክቶቹ ሁሉ ታይተዋል በእውነት፣ ወንድም ለወንድሙ ጠላት የሆነበት፣ ውሸትና ተንኮል ሞልቶ የፈሰሰበት፣ ቅርብ ነው ሰዓቱ ጌታ የሚመጣበት። ታዲያ ሙሽራው ሳይመጣ ሳይጠራን ወደሱ፣ የአዲሱን ኪዳን ኢየሱስን ልበሱ። ክፋትና ውሸት መጠላላት ትተን፣ ምቀኝነት፣ ሐሜት ከኛ አስወግደን፣ የኃጢአት ደሞዙ ሞት እንደሆነ አውቀን፣ ለምን እንሞታለን በሕይወት ተጠፍተን? በፍቅር ተከባብረን በንስሐ ታጥበን፣ ወገባችንን ታጥቀን መብራቱን አብርተን፣ ጌታን እንጠብቀው በቃሉ ላይ ጸንተን። አመሰግናለሁ። እግዚአብሔር አምላክ በእያንዳንዳችን ልቦና ይስጠን። ሀገራችንን ሰላም ያርግልን። ክፉን ነገር ሁሉ ከሀገራችን እሱ ያንሳልን። ጉልበታችንም ኃይላችንም መመኪያችንም እሱ ነው። እውነት ነው። የእውነት አምላክ ነው። እውነቱን የሚያውቅ እሱ ነው። ሀገራችንን ለአምላካችን አሳልፈን እንሰጣለን። ክብርና ምስጋና አምልኮና ስግደት ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ስላዳመጣችሁ አመሰግናለሁ።